አሳሳቢ የሆነው የአየር ንብረት ለውጥ መቋቋሚያ ከሆኑ አማራጮች መካከል የደን ልማት ተቀዳሚ መሆኑን ባለሙያዎች ይናገራሉ። በቀዝቃዛማ የአየር ሁኔታ የሚታወቁ አካባቢዎችም አሁን ላይ ለውጥ ማሳየታቸው ተጽዕኖ ምን ያህል እየገዘፈ መሆኑን የሚያመላክት ነው። ባልደረባችን ወንዲፍራ ዘውዴ ከዚህ ጉዳይ ጋር በተያያዘ በደብረ ብርሃን አካባቢና የደን ልማት እንቅስቃሴን በተመለከተ ከሚመለከታቸው አካላት ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
በደብረ ብርሃን ከተማ ተዘዋውረን ከተማ አስተዳደሩ ከአሁን በፊት የተከላቸው ችግኞች በምን ደረጃ ላይ ይገኛሉ የሚለውንም ቃኝተናል። በተመለከትናቸው አካባቢዎች እንክብካቤ የተደረገላቸው እንዳሉም ታዝበናል።
በጎች ሲሞቱ፣ አህያ ሲሞት ምናምን ቆሻሻ ምናምን አመድ ምናምን የሚደፉበት ነበር።
እዚህ ስኖር ወደ 30 ዓመት ይሆነኛል። ይሄ ኩበት ምናምን መጠፍጠፊያችን ምናምን ምናምን ነበር በፊት። አሁን ደግሞ ከ2 ዓመት በኋላ እንደዚህ ልማት ሆኗል።
አረንጓዴ ማየታችን ራሱ ብቅ ስንል በጣም ደስታ አለብን።
በተዘዋወርንበት ወቅትም የደብረ ብርሃን ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ደበበ ሸቴ ለከተማው ውበት፣ ለስነ ምህዳር መጠበቅ ፋይዳ ያላቸውን ችግኞችንም እየተተከሉ እንክብካቤ እየተደረገላቸው መሆኑን አስረድቶናል።
ይሄ የሶስተኛ ዓመት እድሜ ያለው ችግኝ ነው። ይሄ ችግኝ ስለዚህ ይሄ ችግኝ አንደኛ ይሄ በከተማ አስተዳደሩ የታጠረ አጥር ነው። ከንክኪ ነፃ የሆነና አካባቢውን ብናለማው የተሻለ የአረንጓዴ ልማት ሊኖረን ይችላል ብለን አስበን የሰራነው ነው። በማህበረሰቡ ተሳትፎ የተተከለ ነው። ከ95% በላይ ያለው ችግኝ የመጽደቅ ምጣኔ ላይ ያለ መሆኑን የምናይ ነው። እናንተም በአደባባይ የምታዩት።
የደብረ ብርሃን ግብርና ምርምር ማዕከል የደን ቴክኖሎጂ አቅርቦት ዳይሬክቶሬት አስተባባሪ አቶ አንዱዓለም አያሌው አካባቢያችንን መለስ ብለን ስናጠናም የአየር ንብረት ለውጥ መኖሩንም ማሳያ የሆኑ ነገሮች እንዳሉም አንስተዋል።
አዎ፣ ደብረ ብርሃን አካባቢ እንደሚታወቀው ደጋ የሚባል ቦታ ነው፣ ውርጭ የሚያጠቃው ነው። አሁን ግን ምናልባት የ climate change impact ያመጣው ነገር አለ። እዚህ ጋር እንደምናየው አሁን ጤፍ የማይበቅልባት አንዳንድ ለሙከራ ጉብኝት በምንሄድበት ሰዓት ጤፎች በቅለው እናያለን። ይሄ ማለት ወዴት እየሄደ ነው የሚል ነገር ያሳያል። እና የዓለም የአየር ንብረት ለውጥም ስናየው ኢትዮጵያ ምንድን ነው የሚባለው በ2020 1 ዲግሪ ሴንቲግሬድ እየጨመረ ይሄዳል። በ2050 እንደዚሁ 2 ዲግሪ ሴንቲግሬድ፣ በ2080 ወደ 3 ዲግሪ ሴንቲግሬድ። ይሄ ደግሞ የሙቀት መጨመር ወዴት ይሄዳል የሚለውን ነገር ጥናቶች ያሳያሉ።
በአረንጓዴ ልማት የምንሰራቸው ስራዎች አኗኗራችንን በቀጥታ ተጽዕኖ ውስጥ የሚከቱ በመሆናቸው ተግባራቱ በተለየ ትኩረት ማከናወን እንደሚጠበቅም አቶ ደበበ ሸቴ አንስተዋል። ችግኞችን ተክሎ ዞር ማለት አያስፈልግም፣ ችግኝ መትከል ለማሳደግ ኃላፊነት መውሰድም ነው ብለዋል።
እያንዳንዳቸው የተከልናቸው ችግኞች አጥር አጥረንላቸው ነው የተከልናቸው። አሁን ምንድነው ትልቁ ችግር ከዚህ በፊት የነበረው ሰው ይተክልና የተከለውን እንክብካቤ አያደርግም፣ አለመትከሉ ነው የሚሻለው። ስለዚህ አሁን ባለው በእነዚህ ባሉት 6 ዓመታት ውስጥ ግን እየተከልናቸው ያሉት ችግኞች በተገቢው መንገድ አጥር ታጥሮላቸው ሰው እየተከታተላቸው የማህበረሰቡ እዛው ተሳትፎ በልዩ ሁኔታ እንክብካቤ እያደረገ እንዲሰራ የተደረገበት ምክንያት ነው ያለው። በተመሳሳይ እዚህ ቄራ አካባቢ የነበረውንም አሁን አይተነው የመጣ ነው የችግኝ ቦታ በሙሉ ተመንጥሮ የነበረ ደን ነው። እንደገና ደግሞ አሁን በእነዚህ 5 ዓመት ውስጥ እንዲያገግሙ ለማድረግ የሰራናቸው ስራ ናቸው እያያችኋቸው ያለው።
የአየር ንብረትን የሚቋቋሙ የእጽዋት ዝርያዎች እናም የሚተከሉባቸው ወቅቶችም ተለይተው መቀመጥ እንዳለባቸው የደን ተመራማሪው አንስተዋል። በዛው ልክ ደብረ ብርሃን አሁን ላይ ፋብሪካዎች እየበዙ በመሆኑ ካርበንን የማመቅ ኃይላቸው ከፍተኛ የሆኑ እጽዋቶችን ለመትከል የሚያስችል ምርምር አድርጎ ግብርና ማዕከሉ እየሰራ መሆኑን አንስተዋል።
ከዚሁ ጋር ተያይዞ ችግኝ ደጋ አካባቢ ላይ ክረምት ከምንተክል ክረምቱ ከወጣ በልግ ላይ ብንተክለው የተሻለ ነው። ውርጩን አልፈውት የተሻለ ችግኞቹ ጽድቅመት ስለሚጨምሩ ማለት ነው። የደጋ የሚሆኑ የቀርከሃ ዝርያዎች አሉ። ቀርከሃ በተፈጥሮ ደግሞ ምን ያህል እንትን ያለው 70 60 ቶን በሄክታር እምቅ የካርቦን የማመቅ እንትን አለው ማለት ነው። ስለዚህ አሁን የሚያሳየው ምንድነው? ደብረ ብርሃን እንደምናያት በኢንዱስትሪ የበለጸገች ከተማ ነች። ስለዚህ ምን ማድረግ ያስፈልጋታል? የሚወጡትን የካርቦን ልቀት የሚይዝ የተለያዩ አቅም ያላቸውን የዛፍ ዝርያዎች መርጦ የማስገባት ስራ ያስፈልጋል ማለት ነው። ስለዚህ ለዚህም ወደፊት የደብረ ብርሃን ግብርና ምርምር ደን ቴክኖሎጂ ዘንድሮ የጸደቀ ስራ አለን፣ ከቀርከሃ ጋር እንሰራለን ማለት ነው።